ስነ ጥበብና ዲዛይን ትምህርት ቤት ለ65 ዓመታት የተሳሉ የተለያዩ የኢትዮጵያን ተጋድሎ የሚያሳዩ ስዕሎች ካሉበት ተነስተው ዛሬ እዚህ እንደ ኤግዚቢሽን ቀርበዋል። በነገራችን ላይ ኢትዮጵያ ከውስጥም ከውጭም ከጥንት ጀምሮ የተለያዩ ችግሮች ሲገጥሟት አልፋለች። ነገር ግን በአንድነት ሆነን በህብረት በመሆን ኢትዮጵያውያን ሀገርን በማስጠበቅ፣ ህልውናዋን በማስጠበቅ ዛሬ ላይ ተደርሷል። ዛሬም ይህ አዲስ ነገር አይደለም። አንድ ስንሆን የማናልፈው ችግር የለም በሚል ታሪኳን የሚዘክሩ ተማሪዎቿ የሳሉት ስዕሎች እዚህ እየተመለከትን እንገኛለን።
ልምታለው ጫካ ልምታለው ሲያጉረመርም ያድራል ተበልጅጉ ጋር።
ጊዜውን ስናስበው፣ የሚሆነውን ስናየው፣ ለካ ስብስቦቻችን ውስጥ ሙሉ ነበረ። አገር መውደድ፣ ነፃነትን መከላከል፣ ጀግኖችና የጀግንነት ውሎዎች አብዛኛውን ቦታ የሚይዙ ነበሩ። እነዚህ በትዕዛዝ የተሰሩ አይደሉም። በዕለት ትምህርት ውስጥ የነበሩ ስራዎች ናቸው። በሚገርም ሁኔታ ለካ ሁልጊዜም ኢትዮጵያዊ ደም ውስጥ አርበኝነት፣ አገርን፣ ነፃነትን መውደድ እንዳለ ህያው ምስክሮች መሆናቸውን አይተን ነው ያወጣናቸው።
በጣም የሚያስመካ ታሪክ ነው። ኢትዮጵያ ህልውናዋን ይዛ እስከ ዛሬ ድረስ ለብዙ ዓመታት መኖሯ ትልቅ የሚያስመካ ነገር ነው።
ዘራፍ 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 የተጣደ ምጣድ።
ትናንት የነበረው ትግል ራስን የማስከበር፣ ኢትዮጵያን ልዕልናዋን የማስከበርና ኢትዮጵያን ለዘመናት ከዘመን ወደምትቀጥል ማድረግ ብቻ ሳይሆን የኢትዮጵያ ትግል ለሌሎችም በጭቆና ውስጥ ላሉ ዓለም አቀፍ ሕዝቦች፣ አፍሪካውያን በተለይ ምሳሌና ምልክት መሆን የሚችል ስለሆነ፣ ትናንትና ዛሬን አብሮ የሚያስተሳስር የሚያናብብ ሂደት ስለሆነ ከዚህ መልኩ መታየት የሚችልና ትምህርት ሰጪ ነው ማለት ይቻላል።
በጣም ብዙ ነገር አይቼበታለሁ እና ታሪክ ማወቅ እጅግ ለትውልድ በጣም የሚያስፈልግ ነገር ነው። ሲጀመር የኋላው ከሌለ የለም የፊቱ እንደሚባለው ወደ ኋላ መለስ ብለን ማን እንደነበርን፣ ምን ሰርተን እንዳለፍን ማወቁ የወደፊት መንገዳችንንም የሚያስተካክላል ብዬ አስባለሁ።
እዛው ፈላ እዛው ሞላዎች አሉ። አሁን ለምሳሌ አሁን አንቺ መቀስቀስ፣ አሁን ስሜትሽ ማነሳሳት ለአሁን እና እንደዚህ የምትሆኚውን ከሆንሽ በኋላ በኋላ የምትረሺው አይነት አለ። እሱም አስፈላጊ ነው። እንደገና ደግሞ በቴክኒኩ፣ በርዕሰ ጉዳዩ፣ በእውቀቱ፣ በአስተሳሰቡ ጠለቅ ዘለቅ ያለ፣ ቶሎ ወደ ውስጥ የማይገባ፣ ከገባ ደግሞ የማይወጣ አይነት አለ።
ደህና ጎበዝና ነብር አንድ ናቸው። ሰው ደርሰው አይነቁም ታልደረሱባቸው።
በነገራችን ላይ እዚህ የምንመለከታቸው ስዕሎች ሁሉ የሚያሳዩት የተለያዩ በኢትዮጵያ ውስጥ የተደረጉ ታሪኮችን የሚያሳዩ ናቸው። የተጋድሎ ታሪኮችን በአጼ ሚኒሊክ፣ በአጼ ቴዎድሮስ፣ በተለያዩ በተለይም ኢትዮጵያዊነትን የሚገልጹ ወኔ ቀስቃሽ የሆኑ፣ ከዛ ባለፈ በአንድነት ስንሆን ማሸነፍ የማንችለው ነገር የለም የሚለውን የሚያሳይ ስዕል ነው። ታዲያ ይህ ስዕል በተለይም አሁን ያሉ ትውልዶች ሲመለከቱ ይሄ ያለው የምንመለከተው አሁን ላይ የደረሰብን ወይንም አሁን ላይ የገጠመን ችግር ሁሉ በአንድነት ማለፍ የምንችልበትን ሁኔታ የሚያሳይ ነው።
ትልቅ የታሪክ ምስክር ሆኖ ነው ያገኘሁት። ትናንትና ዛሬን የሚያገናኝ ድልድይ ሆኖ ነው የታየኝ። የዛሬው ትውልድ ከትናንቱ ተምሮ ዛሬ ኃላፊነቱን እንዲወጣና ሀገሩን የተረከባትን፣ በመስዋዕትነት የተረከባትን ሀገሩን ለነገም እንዲያሻግር የበኩሉን አስተዋጽኦ እንዲያበረክት ትልቅ ትምህርት ሰጭ ሆኖ አግኝቼዋለሁ።
ከኋላችን ብዙ ታሪኩ ይሄም የተጠቀሰው እዚህ የተሳለውም ታሪኮች አሉን። እሱ ላይ ተመስርተን ወደፊት ለመሄድ መዘጋጀት አለብን ብዬ አምናለሁኝ።
ኪነ ጥበብ ማለት በአንድ ነገር በጣም ጥቂት ነገሮችን ተጠቅሞ ብዙ ነገሮችን ወደ ኋላ መለስ ብሎ የሚያሳይ ነገሮችን የሚያንጸባርቅ ነገር ነው። ከብዙ ቃላት፣ ከሺህ ቃላት በአንድ ስዕል ውስጥ ብዙ ነገር መግለጽ ይቻላል። እዚህ የሚያየሁት ደግሞ እሱን ነው።
ምንድን ነው ይሄ ውሎ የት ነበር? ይሄ ጦር ሜዳ የት ነበር የተደረገው? ይሄ መልክዓ ምድር እነማንን ነው የተሸከመው? ነው ብዙ ታሪኮች፣ ብዙ ውሎዎች፣ ብዙ ጀግንነቶች እዛ ውስጥ ያሉ መዓት ታሪኮችን እየጠየቀ እየነገረ ይማርበት እየተዝናና።
ሊቢያ የገጠማት ችግር ከተለያዩ ሚዲያዎች አንጻር ሲታይ ለመፍረሷ ምክንያት ነው ተብሎ የሚታሰቡ ነገሮችን እዚህ ጋር ስንመለከት ነበረ። እንግዲህ ይሄን እንደተመለከት ነው በተለይም ስለ ሀገራችን ጉዳይ ራሳችን ራሳችን መፍታት እንችላለን በሚል የሚገጥሙንን ችግሮች ሁሉ በአንድነት ሆነ ማለፍ የምንችልባቸውን ሁኔታዎች እንደ ትንቢት አድርገው ትላንት የፈረሱ ሀገራትን ያሳዩን ሰዓሊያኖችም አሉ።
አሁን የምናወራው፣ አሁን የምንበሳጭበት፣ አንዱ በአንዱ የሚፈተፍትበት፣ ሰለጠኑ፣ አወቁ፣ ደረጁ የምንላቸው የምናከብራቸው የነበሩ አገር መንግስታት ድሃ ናቸው ዘንድሮም ብለው እንዴት በእኛ ጉዳይ እንደሚፈተፍቱ የምናወራው ነገር ሁሉ እዚህ ጋር ሰከን ብሎ ተሰርቷል። ከ10 ዓመት በፊት ሊቢያ ውስጥ የሆነውን ከፊሉ ገብቶን ከፊሉም ሳይገባን እንስቅም እናለቅስም ነበረ።
ከትናንት ተምረን ዛሬ ላይ ሆነን ለነገ ደግሞ ምን ማድረግ እንዳለብን የሚያመላክት፣ ትምህርት የሚሰጥ፣ አቅጣጫ የሚተልቅ ኮምፓስ ነው ታሪክ ማለት። ስለዚህ ይህንን የሚያስጨብጥ ስለሆነ ይህንን በሚገባ ተረድቶ የምንችለውን በምንችለው ሁሉ አገራዊ አስተዋጽኦ እንድናደርግ፣ በተለይ የመጣውን ፈተና እንደጀመርነው በአንድነት በጋራ ሆነን ለመፈጸም ትግልና እንቅስቃሴ ማድረግ እንዳለብን የሚያሳይ ስለሆነ ከዚህ አንጻር ቢታይ ብዬ አስባለሁ።